ሌላ ቤተሰብ ላይ ማለት ነው compare and contrast ቅድም እንዳልሽው ማለት ነው፣ ይሄ ማነጻጸር፣ እንትና እኮ እንደዚህ ናት የምችለው፣ እህትና እህት መካከል፣ ወንድምና እህት መካከል እንደዚህ ስታደርጊ በመካከልሽ እንትን ይፈጥራል፣ የሆነ ቅራኔ ይፈጥራል አይደለ?
Gap ይኖራል።
Gap ይፈጥራል። Maybe እሷ አሁን ኬት ነው የወጣሽው? እሷ አሁን ወላሂ እንደዚህ ይባላል። ኬት ነው የወጣሽው? እሷ ስታምር አንቺ ፉንጋ ሆንሽ ነው፣ like ከሆነ ነገር ከመሬት ላይ እንዳመጡሽ ነገር ሁለቱንም ወልደው አንዱን በቃ የምታምሯን maybe እኮ ሊሆን ይችላል፣ የምታምሯን በቃ ታምራለች በማለት ያቺን ደግሞ ጎራዳ በማለት አስበሻል። ከዛ comparing contrast እሷ በራሷ ያለመተማመን ስሜት ውስጥ ትገቢያለሽ። እና እንደዚህ አይነት ነገሮች ደግሞ it's common፣ ገባሽ? በዩሱፍ እና በወንድሞቹ መካከል የተፈጠረውም አለ አይደል? ሱረቱ ዩሱፍ ላይ የዩሱፍ ወንድሞች መጀመሪያ እኮ ሊገሉት እኮ ወደ ሊገሉት ብቻ ሳይሆን መጀመሪያ ሊገሉት ነበር ያሰቡት። Then ከሱ የተሻለ አንድ ወንድማቸው ነው አይ ከምንገለው ቦይ ውስጥ እንክተተው፣ ኩሬ ውስጥ፣ የውሃ ኩሬ ውስጥ እንክተተው የሚል እንትን ውስጥ የገቡት አይደል?
ጉድጓድ ውስጥ
እና ያ ስሜት በምንድን ነው የመጣው? ቁርአን ላይ ይላል አይደለ? إذ قالوا ليوسف وأخوه أحب إلى أبينا منا ونحن عصبة። እነዛ ወንድሞቹ እዛ ዩሱፍና ወንድሙ ለአባታቸው more የተወደደ ናቸው፣ የተወደዱ ናቸው ነው ያሉት አይደለም? That means እኛ ብዙ አንወደድም፣ በቃ compare and contrast አለ ብለው ስላመኑ ነው። እና አባታችን ትክክለኛ መንገድ ላይ አይደለም ይላሉ። ይሄን ሲደመድሙ ራሱ this much ገባሽ? የራሳቸው ጥፋት ሳይሆን የአባታቸው ጥፋት ነው።
አባትየው ይታያቸዋል።
Maybe አባታቸው እኮ ያዕቁብ ዓለይሂ ሰላም maybe የሆነ ልጅም ስለነበር ዩሱፍ ከነሱ ታናሽ ነበር። ቢንያሚንም ወይም ቢንያሚን ነው የሚባለው ቁርአን ላይ ባይባልም በሲራ ሲነገርም ቢንያሚን ነው የሚሉት ወንድሙን። እና እሱንም ትንሽ ነው ከሱ ደግሞ ከዩሱፍ ትንሽ ነው።
Okay።
እና maybe ትንሽ ስትሆኚ አለ አይደል፣ ብዙ ጊዜ አንቺ ለምሳሌ እህቶችሽ አሉ፣ ግን ታላቅ ስትሆኚና ታናሽ ሲወለድልሽ አይለያይም። ያ ግን ማለት እኮ አባትሽ ወይም እናትሽ compare እያደረጉሽ እኮ አይደለም። አንዳንዴ የኛ feeling ም ነው፣ ገባሽ? አሁን ወንድሞቹ ለዩሱፍ ይሄ አላህ ሱብሓነሁ ወተዓላ ለያዕቁብ ዓለይሂ ሰላም ያው ዩሱፍ ነቢይ እንደሚሆን ይታወቃል ኢንሻአላህ ወደፊት። ግን ያዕቁብ ዓለይሂ ሰላም ይሄ precious እንደሆነ ዩሱፍ አውቀዋል ያዕቁብ። ስለዚህ ዩሱፍና ወንድሙ ከኛ በላይ የተወደዱ ናቸው፣ ለአባታችን ከኛ በላይ የተወደዱ ናቸው ሲሉ there is something jealousy ወይም ይሄ ቅናት ስሜት የሚባለው ነገር ተፈጥሯል ማለት ነው እዛ ጋር። ያ jealousy ግን የሆነ አንዳንዴ emotionally እኮ የምታስቀረው አለ። ያን ግን practically ነው የወሰድሽው። Practically ዩሱፍን ለመግደል ቦይ ውስጥ ለመክተት ነው የተደረገው። ይሄ ደግሞ ከባድ ነው።
አዎ።
እንዴት ነው አንዳንዴ ኢሞሽኖች በቃ አንዳንዴ ጥሩ ናቸው ብዬ ማለት አንዳንዴ emotion ላይ ሆኖ ሲቀር ይሄ ቅናትም ስሜት ቢሆን ምናምን ለእኔም personally ማለት ነው። ግን ያን ነገር ደግሞ build አድርገሽው practically ስትሄጂ ግን ከባድ ነው።
አዎ
ያን ለመግደል ጭራሽ አስበሽዋል። አንዳንዴ ቀለል አድርገን የምናያቸው እንዲህ ትናንሽ ነገሮች የቅናት ስሜቶች፣ comparing contrast በቤተሰብ የሚደረጉ ስሜቶች በኋላ ላይ cost የሚያስደርጉሽ ነገር በጣም ብዙ ነው።
በጣም።
እና ቤተሰብ መካከል ይሄ ነገር አለ። Marriage ላይ ቅድም እንዳለው ትዳር ህይወት ላይ ሁሉ ነገር አይሰምርልሽም፣ ሁሉም ነገር አልጋ በአልጋ አይሆንም። እና አሁኑ ደግሞ concept ስንመጣ ሲደበድባ maybe እንደዚህ አይነት relationship ኦች አሉ። Marriage ላይ ቅድም ስታነሺው ማከል የምፈልገው ነገር አለ። ቻዩ የምትባየው ነገር አለ። ፍቺም marriage ም option ቢሆንም ፍቺ የተወደደ አይደለም፣ የታወቀ ነው። ግን ሀራምም አይደለም።
አዎ።
በጣም ከከበደሽ መውጣት ይቻላል፣ መፍታት ይቻላል፣ ግዴታ አይደለም። ምክንያቱም እዚህ ጋር ለልጅ ብሎ የሚባለው ነገር አለ አይደለ? በተለይ በኢትዮጵያ concept፣ በውጭ ሀገርም ሊሆን ይችላል። ለልጄ ብዬ ልቆይ የሚል ምንለው ነገር አለ። እና ልጅሽ እስቲ እናስበው ሁላችንም ልጄ እንደዚህ አይነት ጤናማ ያልሆኑ እናትና አባቶች ኖሮት ሳሳድገው ይሻለዋል? እንደዚህ ብንቀጥል ልጁ ምንም እንትን አይልም፣ አይጎዳም፣ ተርቢያው ላይ እንትን አይጎዳም፣ እነጻው ላይ effect ይፈጥራል እኮ።
በጣም psychologically በጣም ከባድ effect ነው። በጣም።
ያን ነገር ብናስብ ጥሩ ነው። ለልጅ ራሱ ካለን ልጁ የትኛው ይሻለዋል የሚለውን ነገር ራሱ ማሰብ አለብን ብዬ አምናለሁ። እና በረሱል ሰለላሁ ዐለይሂ ወሰለም ዘመንም የነበረ ነገር ነው ለማለት ነው የምፈልገው እዚህ ጋር። በቤተሰብ መካከልም ደግሞ ስለ የዩሱፍና የወንድሙ በደንብ ሱረቱ ዩሱፍ ላይ ግልጽ አድርጎልናል።
በጣም።
የምናየው በቤተሰብ መካከል የሚፈጠር ነገር ነው። የሀቢልና ቃቢልን ብናነሳ ያው ነው፣ ግን normal የሆነ ነገር ስለሆነ ነገሩን እንትን አንበለው። ስለዚህ እንደ መደምደሚያ ጤናማ ያልሆኑ ግንኙነቶች ያጋጥሙናል። Maybe አሁንም ያለበትም ሊሆን ይችላል። ተመልካቾቻችንም በእርግጠኝነት ይሄ ነው አይደለም ብለውም እያሰቡት ይሆናል ብዬ አስባለሁ። እንዴት deal እናድርግ ከዚህ በኋላ ለሚያጋጥመንም አሁን ያለንበትም ጤናማ ያልሆነ የቤተሰብ ሊሆን ይችላል፣ የ friendship፣ ፍቅረኛና ፍቅረኛሞች ጓደኝነት ላይ ሊሆን ይችላል። እና እንዴት አድርገን ከነሱ ጋር ያለንን ግንኙነት maybe ጤናማ ላናደርገው እንችላለን ወዲያው፣ ግን እንዴት deal እናደርግ ከነሱ ጋር face እናደርግ ምን አይነት መፍትሄዎች ይኖራሉ ብለሽ ታስቢያለሽ?
ያው unhealthy relationship ኦች አንድ አይነት character እስካላቸው ያው መፍትሄያቸውም አንድ ነው የሚሆነው። እና generally ጤናማ ያልሆኑ relationship ኦች ሲያጋጥምን ካወቅናቸው መጀመሪያ ማድረግ ያለብን directly መናገር ነው። ያው እንደዚህ እንደዚህ ነገር አለ፣ እንደዚህ እያሳደርክብኝ ነው፣ ተጽዕኖ እያሳደርሽብኝ ነው ምናምን ብሎ መናገር አንደኛ ይሄ የመጀመሪያ step ነው። ግን ያ ሰው አይቀየርም ብለን የምናስብ፣ ይሄ መርዛማ የሆነው relationship መቼም ይስተካከላል ብለን ተስፋ የሌለን ከሆነ ደግሞ እኛ ራሳችን ላይ blame ሳናደርግ ይሄ ችግር በቃ ይሄ ሰው ራሱ ጋር ነው ይሄ ችግር ያለው፣ እኔ ጋር መቆየት የለበትም ብለን አንድ step ወደኋላ ሄደን የራሳችን life መቀጠል አለብን።
ስለዚህ
ራሳችንን በቃ አድሰን ከዛ ሰው ውጪ life እንደሌለ ማሰብ የለብንም እና ራሳችን ላይ መስራት አለብን። ወደ ራሳችን መመለስ አለብን። Plus ደግሞ እኔ አንደኛ መፍትሄ ነው ብዬ የማስበው ከዚህ በተጨማሪ የሆነ ሰው፣ የሆነ family፣ የሆነ ባልና ሚስት ከነ ልጆቹ የሚያስጠላ ወይም toxic relationship አላቸው እንበል። እነዛ ልጆች በዛ toxic relationship አለፉና ያ toxic relationship እንዳለ ካወቁ ልጆች እኔ ከዚህ በኋላ የምመሰርታቸው family እንደዚህ አይነት life ውስጥ መኖር ማለፍ የለባቸውም ብሎ ማሰብ አለበት እና ራሱ ላይ በቃ መስራት አለበት። ያ ሰው ምን አይነት family መመስረት አለብኝ፣ ከባለቤቴ ጋር እንዴት አይነት life መኖር አለብኝ፣ ከልጆቼ ጋር ምን አይነት ሙዓመላ ይኖረኛል ብሎ ማሰብ አለበት። የሆነ ሰው ያለፈበትን life ሌላው የእሱ ልጆች መኖር የለበትም። Fair ም አይደለም ሲጀመር፣ እኔ ስለኖርኩበት ልጆቼ ይኖሩበት ማለት የለበትም የለብንም።
አዎ፣ በደንብ ታሪክን መድገም።
እና አንደኛው መፍትሄ ይሄ ነው። ራስ ይሄ እኔ ከኖርኩበት ያን life ልጆቼ ከኔ በኋላ ያሉት ሰዎች እንደዛ መኖር የለበትም ብለን ማሰብ አለብን። ይሄ እንደዚህ ካረግን ከዚህ አይነት relationship መራቅ አለብን። ገና ካየነው ከታወቀ የሆነ ሰው toxic ነው ከተባለ መራቅ ነው፣ በቃ avoid ማድረግ አለብን። እና እንደዚህ አድርገን ራሳችንን እንትን ማድረግ እንችላለን ኢንሻአላህ።
መጀመሪያ እኔ ሳስበው ኢስላምን መረዳትና cultural misconception እዚች ጋርም ያለ ይመስለኛል።
አዎ።
አብሶ marriage ላይ፣ ፍቺ ላይ ምናምን deep የሆነ understanding መኖር አለበት። ሰከንድ ደግሞ አንዳንዴ relationship ኦችንም ማቆም በቃ ጥሩ ነገር ነው። ማለት እንደዚህ አይነት ጤናማ ያልሆኑ ነገራቶች ሲገጥሙን ማቆም ምንም ችግር የለውም። እንደው የሆነ ታሪክ እያየው ነበር እና የሆነ ሰውዬ ከጓደኛው ጋር በጣም ከተለያየ በጣም ቆይቷል እና ቤቱን ለዚያራ ይሄዳል እና እያሳየው ነው ቤቱን። የሆነ የሚያለቅስ ድምጽ ይሰማል። ምንድነው ብሎ ሲሄድ ውሻው እያለቀሰ ነው። ውሻ እኮ ምን ሆኖ ነው እንደዚህ እያለቀሰ ነው ምናምን ሲለው ተው ደህና ነው ያው ሚስማር ላይ ተቀምጦ ነው ይለዋል። እና ዞር አይልም እንዴ ምናምን ሲለው ያው በደንብ ስላላመመው ነው like የማያስነሳው ያን ያህል ስላላሳመመው ነው አለው። እና ይሄ ላይ የሆነ toxic relationship ወይም ደግሞ ጤናማ ያልሆነ ግንኙነት ላይ በቃ ራሳችን እስክንሞት ድረስ ነው መሰለኝ እዛ ውስጥ ቁጭ የምንለው። እና አንዳንዴም ከዛ relationship መውጣት አለብን። በቃ አንዳንዴም ራሳችን ላይ እኮ ጤና ራሳችን toxic እንሆናለን። ራሳችን ይሄን ማንወጣ ከሆነ ራሳችን ላይ ነው toxic እየሆንን ያለነው።
አዎ።
እና ይሄን ነገር realize ማድረግ አለብን። Invest ራሳችን ላይ ደግሞ invest ማድረግ፣ በቃ ከእንደዚህ አይነት ነገራቶች ላይ ወጥተን ሌላ ከጓደኞቻችን ወይ ከቤተሰቦቻችን ብቻ ራቅ ብለን ራሳችን enjoy የምናደርገው ወይ ደግሞ የተውነውን ነገር ድጋሚ regain ማድረግ፣ ራስ በራስ መተማመናችንን፣ value ኣችንን፣ የተውነውን እንዳለ ነገር ወደ ራሳችን መመለስ፣ ከራሳችን ጋር መሆንም አንድ deal ማድረጊያ way ነው። እና ደግሞ እኛስ ብለን መጠየቅ አለብን። ማለት ምናልባት እኮ እኛም ሌላ ሰው ላይ toxic people ልንሆን እንችላለን። እና
መሰረታዊ ነው።
ከአላህ ጋር ያለንን relationship በጣም ማጠናከር አለብን። ከአላህ ጋር ያለንን relationship ደግሞ ካጠናከርን እኛ ራሳችን morality እና ethics ላይ በጣም shape እንደረጋለን። በጣም high የሆነ ነው የሚመጣው። እና ደግሞ sense of morality የሚባለው ነገር በጣም አስፈላጊ ነገር ስለሆነ እኛም ሰው ላይ toxic እንዳንሆን በጣም መጣር አለብን። ምክንያቱም ይሄ የሰው ህይወት ስለሆነ፣ የልጆቻችንም ህይወት ስለሆነ፣ የባለቤቶቻችንም ህይወት ስለሆነ በጣም መጠንቀቅ አለብን። እነዚህን ነገራቶች በጣም በቃ ማሰብ አለብን። ራሳችንን ደግሞ መጠየቅ አለብን። በጣም በየቀኑ መተሳሰብ አለብን ብዬ አስባለሁ ከራሳችን ጋር።
ሌላው ደግሞ መሰረታዊው ሁሌም ማድረግ ያለብን ዱዓ ነው። ከምንም በላይ ዱዓ ማድረግ አለብን። ያ በአላህ judgment ማመን ነው አይደለ? ዱዓ በአላህ ውሳኔዎች ማመን ነው።
ምክንያቱም ልክ ይሄን በቃ አሁን ያለሁት መርዛማ የሆነ relationship ውስጥ ነኝ ብለን ስናምን ለመውጣት ምን እናድርግ ካልሽ እጅሽን ወደ ላይ አድርገሽ ወደ አላህ ዱዓ ማድረግ ነው። ያ ረቢ ያስወጣኝ ከዚህ ውስጥ። አታውቂማ፣ maybe ሞክረሽ ሊሆን ይችላል እኮ፣ እየጣርሽ ሊሆን ይችላል። ግን የአላህ እገዛ ሲጨመርበት ደግሞ maybe lose አድርጋለሁ ብለሽ ያሰብሻቸውን ሰዎች ከሱ እጥፍ አድርጎ ሊተካልሽ ይችላል። ገባሻ? ዱዓ በምታደርጊው ከዛም በላይ ነው አላህ የሚሰጠው እና ዱዓ በጣም መሰረታዊ ነው። ሁለተኛ አንቺ ብለሽዋል፣ ከአላህ ጋር ያለን ቅርበት ማሳመር አለብን ሁሌም። ምክንያቱም እንደዚህ አይነት ነገር ውስጥ ስንገባ ቦታ ሰጥተነዋል አይደለ? Toxic የሆኑ ነገሮች ስንገባ ቦታ ሰጥተን ስለሆነ ለአላህ ያለን ቦታ እያጣነው ሊሆን ይችላል። በዚህ መሀል ቅድም ያልናቸው ታሪኮች አሉ። Lose የምናደርገው አለ፣ ኢማናችን diminished እየሆነ ሊሄድ ይችላል እና ረባንይ መሆን አለብን ግዴታ ነው። ከአላህ ጋር ያለን ነገር ካማረ ሌላ ሁሉም ነገር ያምራል። ስለዚህ ሁሌም የራሳችንን ደስታም ማሰብ አለብን። ሁሌም የ toxic relationship ነው አይደለም የሚለው እንትን ማለት ደስተኛ ነኝ፣ ይሄ ደስታ ግን የምር ደስታ ነው ወይስ ይሄ fake የሆነ ደስታ ነው? ዝም ብሎ ለማስመሰል ነው ይሄ ደስታ እየተሰማኝ ያለው? አላህ ደግሞ እየተደሰተብኝ ነው ወይ ብሎ መጠየቅም ግዴታ ነው። ከእሱ ጋር ያለን relationship ማደስ አለብን ብለናል። ሁሌም ይለያያል፣ ኢማን እንደሚቀንሰው እንደሚጨምረው ከአላህ ጋር ያለሽም እንትን እኮ አላቃ እየቀነሰም አንዳንዴ የሚጨምራልም አንዳንዴ እንትን ይላልና constant ማድረግ አትችይም። ለዛ ግን ለእንደዚህ አይነት toxic መርዛማ የሆነ ነገር ግን ሁሌም እንትን አለው፣ መፍትሄ አለው። የትኛውም ነገር cure እንዳለው ሁሉ ሁሉም ነገር መፍትሄ አለው። ወደ ጤናማ deal ማድረግ እንችላለን። እንደዚህ አይነት ሰዎችም እንደዚህ አይነት ነገር ሲያጋጥመንም እንዴት አድርገን መሄድ እንዳለብን ሁሌም ነገሮችን ወደ አላህ ማስተሳሰር፣ ዱዓ ማድረግ አንደኛ ትልቅ መሰረታዊ ነገር ነው ብዬ አምናለሁ። Then ደግሞ ከእሱ ጋር ያለን relationship ግን እንዳይንድ አድርገን የትኛውን step እንትን ማለት ነው forward ማድረግ፣ ይሄ ነገር ካልሆነ ካወቅን መውጣት ነው። አላህ የተሻለውን ሰው ያመጣልናል። እንደዛ ብለን ማሰብ አለብን። ያው ትልቅ ኢማን ትልቅ ተቅዋ ይጠይቃል ብዬ አምናለሁ። ስለዚህ ሁሌም ከአላህ ጋር ያለን ግንኙነት እስካሳመርን ድረስ የትኛውም ጤናማ ያልሆነ ግንኙነቶች identify ስናደርግ ከስር መሰረቱ ከእንጭጩ ከስር መሰረቱ ከታች እየናድን እያስተካከልን መሄድ አለብን ብለን እናምናለን። እንግዲህ ተመልካቾቻችን ለዛሬ ይዘን የቀረብነው ጤናማ ያልሆኑ ግንኙነቶች ምን አይነት ናቸው፣ ቤተሰብ ላይ፣ ማህበረሰብ ላይ፣ የትዳር ግንኙነት ላይ፣ ጓደኝነት ላይ ጤናማ ያልሆኑ ግንኙነቶች ይፈጠራሉና እነዚህ ግንኙነቶች እንዴት ነው deal ማድረግ ያለብን፣ እያሳደሩት ያሉት ደግሞ ተጽዕኖ ምን ይመስላል የሚለውን በመጠኑ አይተናል። እንደዚህ አይነት ጤናማ ያልሆኑ ግንኙነቶችን ደግሞ እንዴት deal ማድረግ እንዳለብን፣ ሲያጋጥሙን ጤናማ እንዲሆኑ ለማድረግ ከመጣር በላይ እኛ ከራሳችን ጀምረን maybe እኛም toxic ልንሆን ስለምንችል ሁሌም እኛም maybe እኛም toxic ልንሆን እንችላለን ብላለች ሀያት። እና ያን ነገር ሁሌም ቆም ብለን ይሄ ነገር ጤናማ ነው አይደለም፣ አላህ ተደስቶብኛል አልተደሰተብኝም፣ ይሄን ነገር የማደርገው ለራሴ ብዬ ነው ወይስ ጓደኛዬ እንድትደሰት ብዬ ነው፣ ይሄን ነገር የማደርገው ቤተሰቦቼ ይወዱልኛል ብዬ ነው፣ ቤተሰቦቼ እንደዚህ የሚሉኝ እኔን ስለጠሉኝ ነው፣ እንደዚህ የማይፈለጉ ጥያቄዎች ወይም ለእኛ የሚከብዱን emotionally የሚጎዱን ጥያቄዎች ስንጠይቅ ነው እነዚህ ነገሮች ውስጥ የምንገባውና ጤናማ ያልሆኑ ግንኙነቶች ሲኖሩ ሁሌም ቆም ብለን መጠየቅ፣ ከአላህ ጋር ያለን relationship ማሳመር አለብን ብለን እናምናለን። ሁላችሁም ተመልካቾችም ሁላችሁም ብትማከሩበት ምንድን ነው የሚመስለው፣ እንዴት አድርገን deal እናድርግ የሚለውን ነገር ብትማከሩበት ጥሩ ነው እንላለን። በሚቀጥለው episode እስክንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።